ሰላም ናችሁ? ዛሬ ደግሞ በድጋሚ ተመልሼ መጥቻለሁ። Tart አብረን እንስራ ብዬ። ለዛ የሚያስፈልገን tart ለመስራት እዚህ ጋር እንደምታዩት እንቁላል አለ፣ እዚህ ጋር ቆስጣ አለ፣ የጣሳውን የተጠቀምኩት የበሰለ ነው። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል፣ ሽንኩርት እንደዚህ አድቅቀን ከተፈን፣ እዚህ ጋር ፎርማጅ አለ፣ እዚህ ጋር ደግሞ cheese ማለት ነው፣ cheese አለ። እዚህ ጋር በውሃ እና እርሾ ጨው አድርጌ ያቦካሁት ሊጥ አለኝ ማለት ነው። ትንሽ ጠበቅ ያለ ነው እንደምታዩት፣ ጠበቅ አድርገን አብኩተን ቦክቶ ይወጣለት ቆንጆ ሊጥ ነው። አሁን ወደ አሰራሩ እንሄዳለን። በቅድሚያ እዚህ ጋር ዘይት እጠቀማለሁ። መጀመሪያ ዘይት እንደዚህ ካደረግን በኋላ የሚበቃኝን ሽንኩርት ወስዳለሁ፣ ቀይ ሽንኩርት። እንደዚህ ካደረጉ በኋላ ትንሽ brown እስከሚሆን ድረስ እጠብሰዋለሁ በዘይቱ። ይኸውላችሁ እንደዚህ ጥብስ ካደረግን በኋላ ሽንኩርቱ በዘይቱ እዚህ ጋር black pepper እና ጨው አደርጋለሁ የሚበቃኝን ያህል። ከዛ ነጭ ሽንኩርትና ዝንጅብል እናደርጋለን እዚህ ጋር። ከዛ እዚህ ጋር ቆስጣውን ጨምሬ አብሬ ጥብስ አደርገዋለሁ። ይኸውላችሁ ይሄ እንደዚህ ካደረግን በኋላ ወደ ጎን እስከሚበስል ድረስ ደግሞ እዚህ ጋር ሊጡን እንሰራለሁ ማለት ነው። የምናደርግበት ከበሰለ በኋላ አሁን ወደ ሊጡ አሰራር ነው። ይኸውላችሁ እንደምታዩት የሚበቃኝን ያህል ሊጥ ነው የምወስደው። ይሄ ይበቃኛል። እዚህ ጋር ሁለት ነው ያለኝ። ይሄን ወደ ጎን አደርግና ይሄንን አዋህዳለሁ ማለት ነው። ከዛ እንደዚህ እያደረግን እንድጠዋለን። ሳሳ አድርገን በጣምም ሳይቀጥን በጣም መወፈር የለበትም። በእጃችንም እንደዚህ መዳጫ ከሌለ እንደዚህ አድርገን መስራት እንችላለን። ግዴታ እሱ መኖር የለም መኖር አይጠበቅበትም። ባለን ነገር በእጃችንም እንዲህ መስራት እንችላለን። ይኸውላችሁ እንደዚህ አድርገን ከዳጥነው በኋላ በሳህኑ ላይ በምንሰራበት ሳህን ላይ አድርገን እንጠቀማለን። ይኸውላችሁ እንደዚህ ካደረግን በኋላ በምንሰራበት ሳህን ላይ እንደዚህ አድርገን እናስተካክላለን። ካረግን በኋላ እንደዚህ ካረግን በኋላ በሹካ እሳት ውስጥ በደንብ እንዲገባው እንደዚህ እንደዚህ እናደርገዋለን ከታች ማለት ነው። ከዛ በኋላ ደግሞ እንቁላል እዚህ ጋር እንሰብራለን። የምንፈልገውን ያህል በምንፈልገው መጠን ነው ማድረግ ያለብን። እዚህ ጋር አራት እንቁላል እወስዳለሁ። ትንሽ እዚህ ላይ black pepper ጨምራለሁ። Black pepper እና ጨው። ከዛ በኋላ እንደዚህ እያደረግን የሰራነውን ቆስጣ እንደዚህ እናስቀምጣለን። እንዲህ ካደረግን በኋላ ከዛ በኋላ cheese ወይም ፎርማጅ የተቦረሸውን ካለን ድፍኑም ካለን መቦረሽ እንችላለን፣ መጠቀም እንችላለን። ያለንን ማድረግ፣ ይሄ ከሌለንም ችግር የለውም፣ በእንቁላል ብቻ ማድረግ እንችላለን። ከዛ እዚህ ጋር እንደዚህ የሰራሁትን እንቁላል ከላይ እንደዚህ አፈስበታለሁ። እንዲህ ካለቀ በኋላ oven ኣችንን በደንብ ካጋልነው በኋላ ከ20 እስከ 25 ደቂቃ ድረስ ባለው ሰዓት እናበስለዋለን። ተመልሰን እንገናኛለን። ይኸውላችሁ 20 ደቂቃውን ጨርሶ በስሎ እንደዚህ መስሎ ወጥቷል። ውስጡን አብረን እናየዋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይኸውላችሁ እንደዚህ ካደረግን በኋላ በቃ እንደዚህ ይሄን ይመስላል አበሳሰሉ። ይኸውላችሁ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። ቆንጆ ጣፋጭና ቀላል ነው። በ20 ደቂቃ ውስጥ የሚደርስ ምግብ ነው። ለምሳም ለራትም ለማንኛውም ሰዓት ይሆናል። የዛሬ ፕሮግራሜ በዚሁ ያበቃል። በሚቀጥለው ፕሮግራም እስከምንገናኝ